أهلا وسهلا يا بنات። አለፍ አለፍ ስል እስከ ሰው ቤት ነው ይህንን comment ያመጣሁት። ይገርማችኋል። በጣም አሳዘነችኝና ልጅቷ አባባሏ ከ comment ቷ ስር ወደ 230 ምናምን ገብቷል። كل واحد አስተያየት፣ የራሱን ሀዘን፣ የራሱን ብሶት ጽፈዋል ማለት ነው። ይህን comment ያገኘሁት አንድ ሀበሻ ልጅ ማለት ነው። እሱ እንትን duet አርጎት ነው። Duet ያደረገው ከማን ነው? አውሮፓ መሰለኝ፣ እንግዲህ አውሮፓ ነው ይሄ ፖሊሱ ወታደሩ ማለት ነው። ወታደሩ እንግዲህ ወታደሮች ናቸው። የልጆቻቸው መርዶ ሱብሃን አላህ እየዞረ ነው ያረዳቸው ማለት ነው። እየዞረ በር ላይ ምንም እንደኛ ቁጭ በሉ የለም ምን የለም፣ በር ላይ የዛን የልጆቻቸው መርዶ አይታ ነው ይሄንን comment ለእናቷ። እንግዲህ መቼም ይቺ ልጅ በጣም ሳትጎዳ ይህን comment አልጻፈችው። ገባችሁ? መቼም የሚረዳት ያው ታውቃላችሁ፣ ብሶተኛ በደለኛ እንደው አላህ ያሽርክ የማይባል እኮ በሽታ ነው የያዘው። ወላሂ ልዓዚም አላህ ያሽርክ ቢባል ቀላል አይደለም። አላህ ያሽርክ የማይባል የማይለቅ በሽታ HIV አላጅ አለው፣ በቃ አላጅ የሌለው በሽታ በሉት። በጣም የተጎዳ የተበደለ ሰው በተለይ በተለይ شفتوا የባል በደል፣ ባል ሲበድላችሁ ለጊዜው ይጎዳችኋል። ግን መልካም ባል ስታገቡ ትረሱታላችሁ፣ ያካክሰዋል። የቤተሰብ በደል፣ ቤተሰብ ሲያገላችሁ፣ ቤተሰብ ሲበድላችሁ፣ ቤተሰብ የያዛችሁትን ነገር ቀምቶ ሲያባሯችሁ፣ ያመናችኋቸው ቤተሰቦቻችሁ መቼም የማይድን የልብ ጠባሳ በሽታ ማለት እሱ ነው። በቃ አላጅ የሌለው፣ መድኃኒት የሌለው ቤተሰብ መቼም ሰነድ ነው። ሰነድ ያኔ ቤተሰብ ምንድነው? መከታ ነው። አባት መከታ፣ ቤተሰብ መመርኮሻችን ናቸው፣ ምርኩዞቻችን ናቸው። ግን እነዛ እንደዛ ያሰብናቸው ቤተሰቦች ባዶ ሲያረጉን ደግሞ በሁሉም ነገር በፍቅር ፍቅር አሳጥተው፣ ገንዘብ አሳጥተው ለነሱ ለነሱ ስትሉ በቃ አሁን ይቺ ልጅ በጣም የተጎዳች ልጅ ናት። እኔ ምልሽ አላህ ይሽፊኪ ነው። ለምን እሷን የሚረዳት ቁስል ያለበት ሰው ነው። አለዛ አስተያየት የጻፉ አሉ። የራሳቸውን ብሶት የራሳቸውን ከ comment ቷ ስር ወደ 230 ምናምን ገብቷል። እና حبيبتي አላህ ይድረስልሽ ነው እምልሽ። መቼም እንደማይድን አውቃለሁኝ። በማንም በምንም በገንዘብም በምንም አይድንም። አላጅ የለውም፣ መድኃኒት የለውም የቤተሰብ በደል። አላህ ይሁንሽ በስ አላህ ያጠንክርሽ፣ ወደ ራስሽ ተመልሰሽ ባይድንም መቼም ብርጭቆ መሰለን ጉዛዝ ብርሌ ከነቃ አይሆንም እቃ ነው የሚባለው። ቢነቃም ቢሰባበርም ወደዛው ተጠጋግኖ ባይጠጣበትም መቼም ማገገሙ ጥሩ ነው። ራስሽን ጠጋግነሽ ለመነሳት ሞክሪ። እንደማንም ብለሽ ኑሪ። ሞትሽን አትመኝ ማለት በዳይ ይጨነቅበት፣ በዳይ አይምሼ። አንቺ በዳይ ካልሆንሽ ተበዳይ መሆን በጣም እድለኛ ነው። እድለኛ ነው ልበለው ዋላ ምንድን ነው ልበለው? እድለኛ አይደለም ግን ተበዳይ ጥብሎ ምሩም በሽተኛ ነው ተበዳይ በምንም የማይድን እና በጣም ያሳዝናል ብቻ።